በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካ ገብረ መንፈስ ቅዱስ። ለጽንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስህና በወርሃ ታኅሳስ ስለተወለድከው ልደትህ ሰላም እልሃለሁ። ክቡር አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ልደት ተርሴስ ግብር እንደ ገበረም እኔም ፍጹም ልባዊ የሆነ የእጅ መንሻ ወርቅ አቀርብልሃለሁ። ለታጽኖትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያን መብራት የምትሆን የተመረጠች የክብር እናትህን ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግህ ሰላም እልሃለሁ። ክቡሩ አባት ሆይ፣ በጠንካራው የጻድቅ ክንድ ደግፈህ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን አጥምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራርህ ሰላም እላለሁ። ክቡሩ አባት ሆይ፣ በኃጢአት ዳጥ ላይ ለመውደቅ የሚፍገመገሙትን በኃያሉ ክንድ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝናን ላተረፈው ስም አጠራርህ ኢትዮጵያ ታመሰግናለች፣ ግብፅም ትዘምራለች። ለስርተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅብዐ ሃይማኖት ለለሰለሰ ስርተ ርእስህና በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እላለሁ። ክቡሩ አባት ሆይ፣ በትሩፋት ገድል በዋጀሃት በመንግሥተ ሰማይ ክፍልህ በዚያ ከኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽከም ገብረ መንፈስ ቅዱስ ሆይ፣ በማልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ ለሚያበራው ስነ ገጽህ ሰላም እላለሁ። ክቡሩ አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት ሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከትሩፋት ገድል የመብራት ዘይት አካፍለህ ስጠኝ። ለቀራምብቲከም ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ግርማ ሞገስ ለተሸለሙ ቀራምብቶችህ ሰላም እላለሁ። ለሥጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እላለሁ። ክቡሩ አባት ሆይ፣ በተከበሩ ጉባኤ መካከል አንተ እጅግ የተከበርክ ነህና የአእምሮህን ሕገ ልቦና ሰሌዳዬ ላይ ጻፍ። አእምሮዬ ትክክል አይደለ ነውና። ለአዛኒከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው በጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት የሚሰሙ አዛኖችህ ሰላም እላለሁ። ክቡሩ አባት ሆይ፣ ልዩ ልዩ ታምራትን ከማድረግ ጋር መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታን የምትሰጥ ስትሆን በእኔ ዘንድ ልቡና ስለምን ይጨክናል? ለመላትሂከም ገብረ መንፈስ ቅዱስ ሆይ፣ አጡን ሰው ለማዳን ከእርሱ ዘንድ የንስሐ አምባ ምንጭ ለሚፈልቅበት ጉንጮችህ ሰላም እላለሁ። ክቡሩ አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመወጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰው መገፋትም አድነኝ። ለአናፊከም ገብረ መንፈስ ቅዱስ ሆይ፣ ከወርቅ ዕንቁ ይልቅ ንጹሕ ድንግልናዋ የሚያንጸባርቀው የድንግል ማርያምን ንጽሐ ድንግልና ገና በሩቁ ለሚያሻትቱ አናፎችህ ሰላም እላለሁ። ክቡሩ አባት ሆይ፣ አነዋወረ ልዑላዊ ምጡቅ እንደመሆኑ መጠን የመብረቅን ሰረገላ በፊት ለፊት በማስቀደም የዚያን የወዳቂ ጋኔን ሰራዊት ጠላቶቼ ተከታትለህ አጥፋቸው። ለከናፍሪከ ወለአፉከም ገብረ መንፈስ ቅዱስ ሆይ፣ ከሥነ ሥርዓት ውጪ ላለመናገር ተጠብቆ ለመኖር ሕግን ላቋቋሙ ከናፍርህና አፍህ ሰላም እላለሁ። ክቡሩ አባት ሆይ፣ ምግባረ ሰናይን አጠናቀ ያዝክ ፍጹም መነኮስ አንተ ያለ እልዋ ተጋድሎን ስታካሄድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትን ፈጽማ አደነቀች። ለአስናኒከ ገብረ መንፈስ ቅዱስ ሆይ፣ በኀጢአት መጥረስ ላልጠረሱ አስናኖችህም ሰላም እላለሁ። የምድራዊ መብልን አጣጥሞ ከማላመጥ ፈጽሞ የተወገዱ ናቸውና። ክቡሩ አባት ሆይ፣ ግሩማን አናብስትን በሥልጣን ሥራው ላይ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብሉዕ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳንከም ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትህና ችግርን ለሚያቃልል ሥልጣነ ቃልህም ሰላም እላለሁ። ክቡሩ አባት ሆይ፣ መንግሥተ ሰማያት ላንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንባት በቅዱሳኖች በኩል ልክ እንደ ርግብ የዋህ ሆነህ ተገኝተሃልና። ለእስትንፋስከም ገብረ መንፈስ ቅዱስ ሆይ ሕሙማንን በልብሱ ዘርፍ ፈውስ የሚሰጥ፣ አንደበቱ ከማር ከወተት የሚጣፍጥ፣ በአምላኩ ኃይል አዳኝ ከሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆን እስትንፋስህ ሰላም እላለሁ። ክቡሩ አባት ሆይ የኢየሱስ ክርስቶስና የባሕሪ ሕይወቱ የመንፈስ ቅዱስ ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገን ዘንድ እስትንፋስህ ከእስትንፋሴ ጋር አንድነት ይፍጠሩም። ለጎሬከ ገብረ መንፈስ ቅዱስ ሆይ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተገለለ ጎሬህ ሰላም እላለሁ። ክቡሩ አባት ሆይ ረዳትነትህንና የታመነ ቃል ኪዳንን የተመለከቱ ሁሉ አባት ሆይ አባት ሆይ የቃል ኪዳን አስራት አድርገን እያሉ ይማልዳሉ። ለክሳድከ ገብረ መንፈስ ቅዱስ ሆይ በሐሰተኛው በዚህ ዓለም ጌጥ አይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድህ ሰላም እላለሁ። ክቡሩ አባት ሆይ በገጸ ሃይማኖት ሰማይ የተሰየምክ ደመና እንደመሆንህ የቸርነት ዝናብ በሚያስፈልገው ቦታ ዘንማ የሰውነቴን በረሃነት ወደ ለምለምነት ለወጠችው እኮን። ለመትከፍትከም ገብረ መንፈስ ቅዱስ ሆይ ከባዱን ጻማ ድካም በመቀበል የቅዱሳንን አርዑት ምንኩስናን ወይም የምንኩስናን ቀንበር ለተሸከመ ትከሻ ሰላም እላለሁ። ክቡሩ አባት ሆይ በተፈጥሮዋ መጠን አነስተኛ የሆነች እንደ ንብ የጽድቅ ሥራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬም። ለዘባንከም ገብረ መንፈስ ቅዱስ ሆይ ራቁትንና ቁርን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባንህ ሰላም እላለሁ። ክቡር አባት ሆይ በምድር ላይ ከሚገኝ ጌጣጌጥ ሁሉ የተወደድክ ነህ እኮ። ስለዚህም የአባታችን የአባ ዮሐንስ ሐጺር የፍቅርና የትሕትና ሥርዓት ባንተ ላይ ተፈጸመም። ለእንግዳከም ገብረ መንፈስ ቅዱስ ሆይ ዕውቀትንና ጥበብን ለማግኘት ከዕጽንህ ጋር ትክክል ለሚሆን እንግዳ ሰላም እላለሁ። ክቡሩ አባት ሆይ ከፍትወታት አጣው ተጋዳዮች አባቶች አንተ በከፍተኛ ደረጃ ላይ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና ደመናም የጫማ መረገጫ ነውና። ለአእዳዊከ ገብረ መንፈስ ቅዱስ ሆይ የክርስቶስን የምስጋና መሥዋዕተ ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክቡሩ አባት ሆይ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያሉ በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዛርይከም ገብረ መንፈስ ቅዱስ ሆይ ፈጽሞ ለማይለያዩና ለማይነጣጠሉ ኩርናህና መዝራትህም ሰላም እላለሁ። ክቡሩ አባት ሆይ የልዑል እግዚአብሔር አቃቤ ሕግ አዋቂ ብልህ ነህና ሕንጻውና ምርጉ ከፈረሰ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጊጠህ አሳድስልኝ። ለብፁዓት ዓመታቲከም ገብረ መንፈስ ቅዱስ ሆይ ከብፁዓት መዳፎች ጋር በማስተባበር ለተመሰገኑ ክንዶችህ ሰላም እላለሁ። ክቡሩ አባት ሆይ በጠዋት ገስግሰው ወደ አንተ ከመጡት ሠራተኞች ይልቅ እኔ ከረፈደ በኋላ በሥራ ቦታ ተቀጥሬ ለምሠራ አገልጋይ በአንተ ዘንድ ሳታውል ሳታድር ዋጋዬም በቅድሚያ ለመስጠት ስጦታን አስቀድም። ለአጻቢከም ገብረ መንፈስ ቅዱስ ሆይ
በጸሎት ጊዜም
እንደ ፋና መብራት ለሚያበሩ ጣቶችህና አጽፋሮችህም ሰላም እላለሁ። ክቡሩ አባት ሆይ ለተናቀ ሥጋዊ ፍቃድ ንብረቴን ብበትንና ባጠፋ አባቴ ሆይ አንተ በቸርነትህ ብዛት እኔን ጎስቋላውን ልጅ ተቀበለኝ። ለገቦከ ገብረ መንፈስ ቅዱስ ሆይ ምንጣፍን ለማይፈልግ በአክናፍ ለተሸለው ጎን ሰላም እላለሁ። ክቡር አባት ሆይ ስምህ በሰማያዊ አምደ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር የኔንም ስም ካንተ ስም ጋር በዚያ ጻፍልኝ። ለከርስከም ገብረ መንፈስ ቅዱስ ሆይ ስንፍናን የሚያመጣ ምድራዊ ኅብስት ያይደለ ሰማያዊ ኅብስትን ለተመገበ ከርስ ሰላም እላለሁ። ክቡሩ አባት ሆይ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ላንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃለ ድምፃቸው ሆነሃልና። ለልብከም ገብረ መንፈስ ቅዱስ ሆይ ከቂም በቀል ለራቀ ልቡና ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በእርሱ ዘንድ አንጸባርቋልና። ክቡሩ አባት ሆይ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅን የሚያስገኝ የትሕትናን ሕግ አስተምረኝ። ትዕቢት ሰይጣንን ከውርደት ላይ የጣለው ነውና። ለኩልያትከም ገብረ መንፈስ ቅዱስ ሆይ ከቀድሞ የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መሥዋዕት ይልቅ ለተቀደሱትና ለተባረኩት ኩልያቶችህ ሰላም እላለሁ። ክቡሩ አባት ሆይ፣ ብርሃንን የተጎናጸፍክ እንደመሆን መጠን ምድራዊ አዳራሾችን ሕንጻዋ ከፈረሰ መሠረቷ ከተነዋወጸ ዘንድ በሰማያዊ አገር መሠረቷን አጽንተህ ግብረ ሕንጻዋን አሳምር። ለሕሊናከም ገብረ መንፈስ ቅዱስ ሆይ፣ ነወር ነቀፋ ለሌለበት ሕሊና ሰላም እላለሁ። ክቡር አባት ሆይ፣ የባለ 10,000 መክሊት ወርቅ ባለቤት ትጉ መንፈሳዊ ነጋዴ ነህና የጌታውን ወርቅ በምድር የቀበረ በዚያ በሰነፉ አገልጋይ የተመሰልኩን ያገልጋይክን ጌታ በሾመ ቦታ ከኋላ አስከትለኸኝ ተጓዝ። ለአማውቲከም ገብረ መንፈስ ቅዱስ ሆይ፣ እንደዚያ ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትህና አማውትህ ሰላም እላለሁ። ክቡሩ አባት ሆይ፣ መዓዛው ጣፋጭ የሆነ መልካም ሽቱ ነህና ያንተ ጤና መዓዛ በሚሸትበት አካባቢ ሁሉ
ሌላው ሽቱ ዋጋ የሌለው ከንቱ ነው።
ለእምብርትከም ገብረ መንፈስ ቅዱስ ሆይ፣ ከእግር እስከ ራስ ባሉ ተዋሳቶች መካከል በሚገኝ በሰሌዳ ከርስ ላይ ለተቀመጠ እምብርትህ ሰላም እላለሁ። ክቡሩ አባት ሆይ፣ ወደ አንተ አጥብቆ የሚለምኑ የምድር ነዳያን ሁሉ ብልጽግናን ያግኙ፣ የተራቡም የእህል በረከትን ይጥገቡ። ላቋከ ገብረ መንፈስ ቅዱስ ሆይ፣ ከመከራና ከሕማም ሐብል እንዲሁም ግዙፍ ከጸጉር ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብ ሰላም እላለሁ። ክቡር አባት ሆይ፣ አማልደ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ፣ መልካሙን ጠባይና ጣፋጩን ያነጋገር ስነ ምግባር አስተምረኝ። ላቆያጺከም ገብረ መንፈስ ቅዱስ ሆይ፣ ለመቅደስ ሰውነትህ አምድ ለሆነው አቆያጽህና ስግደት የዘወትር ግብራቸው ለሆነ አብራኮችህ ሰላም እላለሁ። ክቡር አባት ሆይ፣ ስለ እመቤታችን ማርያምና ስለ ተወደደው ልጇን ብለህ ከዚያ እጅግ ከሚያስፈራውና ከሚያስጨንቀው ሰዓት ነፍሴን ሰውነቴን አድናት። ለአጋሪከም ገብረ መንፈስ ቅዱስ ሆይ፣ መመሪያ ጥበቧ የእብደት የሆነ በዚህች ዓለም ጎዳና ላልተጓዙ እግሮችህ ሰላም እላለሁ። ክቡሩ አባት ሆይ፣ ለአገራችን ለኢትዮጵያ ሐዋርያው አንተ ነህ እኮም በአውራጇ ሁሉ ዜና ትሩፋትህ ተሰራጭቷልና እስከ ምድርም ዳርቻ ሁሉ ትምህርተ ሃይማኖትህ ተዳርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ፣ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እላለሁ። ክቡር አባት ሆይ፣ ክርስቶስ ካለበት በዚያ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከአገር ወጣ። ለመከየድከ ገብረ መንፈስ ቅዱስ ሆይ፣ በጫማ ፋንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫሙ መከየድ ሰላም እላለሁ። ክቡሩ አባት ሆይ፣ እኔ የማርያም ታማኝ አገልጋዋ የሆንኩትን የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስታውሰ ንገርልኝ። ለአጻብከም ገብረ መንፈስ ቅዱስ ሆይ፣ ለእግር ጣቶችህና በግራ በቀኝ ለሚገኙ 10 አጽፋሮችህ ሰላም እላለሁ። ክቡሩ አባት ሆይ፣ እግዚአብሔርን ደስ ወደ ማሰኘት ፊቴን እስክመልስ ድረስ ፈጥኖ እንዳይጠራኝ አምላክህን ማልድልኝ፣ እርሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆምከ ገብረ መንፈስ ቅዱስ ሆይ፣ ገና መጠኑን ሳይደርስ አባትህ ዘመደ ብርሃንን እንደ መልአክ ቁመና ስላስደነቀው አካለ ቆምህ ሰላም እላለሁ። ክቡሩ አባት ሆይ፣ በፈጣሪ ክርስቶስ ፊት ቆሞ ሰማዕት ደሙን ጻድቅም ጾሙን በሚያሳስብበት ጊዜም ከዚያሽ ከቂምና ከበቀል ሳሰውረኝ። ለመልክከም ገብረ መንፈስ ቅዱስ ሆይ፣ ደም ግባቱ ለሚያንጸባርቅ ስነ መልክህ ሰላም እላለሁ። ቅባ መንፈስ ቅዱስ ተቀብቷልና። ክቡር አባት ሆይ፣ አንተ ምድራዊ ስትሆን ሰማይን ትገዛለህና ስለዚህ ነገር አንደበቴ ምስጋናን ይናገራል። በፍጹም ልቡናዬ ላንተ እገዛለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ፣ አነዋወሯ የሞተ ድምፅ ከማይሰማበት የሕማም ዜና የማይነገርበት ቦታ ለሚሆን ጸአተ ነፍስ ሰላም እላለሁ። ክቡሩ አባት ሆይ፣ የገዳማውያን መነኮሳት አለቃቸው እንደመሆንህ በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱም። ለበድነ ሥጋከም ገብረ መንፈስ ቅዱስ ሆይ፣ ያዕቆብና ዮሴፍ ወደ እርሱ ለመቅረብ እስኪፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክቡሩ አባት ሆይ፣ ይህ መንፈሳዊ ብልጽግናን የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለ ዕዳም ቤቱ ንብረቱን ይበርብረው። ለግንዘተ ሥጋከ ገብረ መንፈስ ቅዱስ ሆይ፣ ክብር ምስጋና ለተገባው ለግንዘተ ሥጋ ሰላም እላለሁ። መጽሐፈ ገድል ግን ስለ ሁኔታው አይገልጽም። ክቡር አባት ሆይ፣ ለእኔ ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብሪከም ገብረ መንፈስ ቅዱስ ሆይ፣ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀና ለማንም ላልተገለጸ መካነ መቃብርህ ሰላም እላለሁ። ክቡሩ አባት ሆይ፣ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ዝውቱ ገብረ መንፈስ ቅዱስ ሆይ፣ የምስጋና ምስጋናን የመቀበል ሰዓቱ አሁን ነው። የመልክህን ድርሰቱን በየክፍሉ የሚቻለኝን ጀምሬ ከፍጻሜ አድርሻለሁና። ክቡሩ አባት ሆይ፣ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያው ሁሉ በሁሉ ምሉ የሆነ መልካም ነው እንጂ በለኝ። ለሞገሰ ስምከም ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመ የባለሟልነት ስም አጠራር ሰላም እላለሁ። ክቡሩ አባት ሆይ፣ ክብርህ ከመላእክት ክብር ያላነሰ ነው እኮ። ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴ ባንተ ፍቅር ተጠምዳለችና አንደበቴን ግለጽ፣ ልቡናዬንም አብራም። ለአጻብኪ ጽዱላት ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶችህ ሰላም እላለሁ። ክቡሩ አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት በፊት እንደ ተሰወረ እኔንም የመቅሰፍት ዘመን እስኪያልፍ ድረስ በጸሎት ሰውረኝ። 500 ገብረ መንፈስ ቅዱስ ሆይ፣ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካል የበቀለው ጸጉር ልብስ ሆኖ ኖረ። ክቡሩ አባት ሆይ፣ ሥጋዊና መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎተ ኃይለ ቃል ረዳቴ በመሆን አስራት በኩራት አድርጎ ይጠብቀኝ። ለስምዖን ወአቅሌስያ ኒሳ በሚባል ሀገር የሚኖሩ ስምዖንና አቅሌስያ የተባሉ ልጅ በማጣታቸው ሲያዝኑ ስሉስ ቅዱስ በአቅሌስያ ማዕፀን ሀብተ ጸጋም ቢያሳድሩ በአምላኩ ኃይል አናብስትን የሚገዛ ኀጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። ክቡሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳኑ በዘባነ አብ ወወልድ ወመንፈስ ቅዱስ የታዘለ ሦስት ገጽ አንድ አምላክ ብሎ ያስተማረም የትምህርቱ ሥነ ጸዳል ፈጽሞ ያበራም ሥጋዊ ሥርዓተ ቀብሩም በኢትዮጵያ የተፈጸመ እርሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን የገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክቡሩ ጻድቅ ብለህ ከመከራው ሁሉ እኔን አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ፣ ጠብቀኝ እንጂ አትተወኝ። እኔ አንተ ፍጥረት አንተም የኔ ፈጣሪ ነህና ክብር ምስጋና ላንተ ይገባል ለዘላለሙ አሜን።